እና please አብረን እንሁን እና የፍቅር ጥያቄን ተቀበይኝ please።
እባክህ አታስጨንቀኝ እባክህ። ቢያንስ ትንሽ ጊዜ ስጠኝ። ዛሬውኑ ተነስቼ አስቤ የምወስንበት ነገር አይደለም። የምታወራው ነገር ቀልድ አይደለም። ስለዚህ ጊዜ ያስፈልገኛል።
እሺ፣ ምን ያህል ጊዜ ልስጥሽ?
አላቅም። ከራሴ ጋር ብዙ ማውራት ያለብኝ ነገሮች አሉ። ላስብበት።
እሺ፣ ምን ያህል ጊዜ ልስጥሽ?
አላውቅም።
ጉድ ያረገኝ አይኔ ነው አይተሽ በክፉ ቀን እንድግባባሽ ፈልጌ ሰው ቢያስተዋውቀን አሳፈርሽኝ መውደዴን ልነግርሽ ብሞክር ምን ጨካኝ ነሽ ማትራሪ የማይገባሽ ፍቅር እንኳን ተናግረሽኝ በሰው ፊት አይናፋር ነኝ እኔ ከበፊት ደፍሬ ባወራሽ አንቺን ብቻ አደረግሽኝ የሰው መሳበቻ።
ሰላም እንደምናላችሁ ውድ የድንቅ family ቤተሰቦች፣ እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ አዲስ YouTube ቻናላችን ነው። ይህን channel subscribe ማድረጋችሁ እንዳይረሳ። በዚህ ቻናል እንግዲህ የመጀመሪያ ቪዲዮ የሆነውን ናርዲን ዛሬ የፍቅር ጥያቄ ልጠይቃት እዚህ ቦታ ቀጥሬያታለሁና እኔና ናርዲ እንግዲህ ከተገናኘን አንድ 3 ዓመት አካባቢ ይሆነናል። ናርዲ በጣም ደስ የምትል ልጅ ነች። ጸባዩዋ ምናምን በጣም አሪፍ ነው። እስከ ዛሬ እንደምወዳት አልነገርኳትም። እሷም እንደዚህ ግልጽ ያወራው ምንም ነገር የለምና ዛሬ ለመጀመሪያ ጊዜ የሚሰማኝን ስሜት ልገልጽላት እዚህ ቦታ ቀጥሬያታለሁ። ያው አንዳንዴ ካለመናገር ደጃዝማችነት ይቀራልና እንደዚህ ስሜቴን ደብቄ ዝም ብልና ምናልባት የሌላ ሰው ብትሆን በጣም ነውና የሚደብረኝ። ያው የመጣው ይምጣ ብዬ ለመንገር ዛሬ ወስኛለሁ። እንግዲህ እዚህ ቦታ ላይ ትመጣለች። የፍቅር ጥያቄ ጠይቃታለሁ። የሚፈጠረው ነገር እንግዲህ አብረን እናያለን። እሺ የምትል ግን ይመስለኛል። ምክንያቱም እሷ ጋም ያው እንደኔ አይነት ስሜት አለ ብዬ አስባለሁ። ባለፉት 3 ዓመታት እንግዲህ ስንተዋወቅ በጣም ብዙ ነገሮችን አብረን አሳልፈናል። በጣም ብዙ የደስታ የሀዘን ጊዜዎችን። ያው እወድሻለሁ እወድሃለሁ መባባሉ just like ለ formality ው ለእንትን ነው እንጂ ሁለት የሚዋደዱ የሚፋቀሩ ሰዎች ሊያደርጉት የሚችሉትን ነገሮች ያለው ስሜት ነው እኛ ሁለታችንም ጋር ያለው። ብቻ በጣም ብዙ ነገሮችን አሳልፈናል። ሰሞኑን ደግሞ ሌሎች ጓደኞችም ሌሎች ተቀናቃኞችም እየመጡ ስለሆነ መናገሩ አይከፋም በሚለው ነው እንግዲህ የመጣው ይምጣ ብዬ ለመንገር ዛሬ እዚህ የቀጠርኳት። እውነት ለመናገር በጣም ፈርቻለሁ። ምክንያቱም አንዳንዴ ያለ አይደል እምቢ ብትለኝስ ብዬ እያሰብኩ ነውና እሱን እንኳን ባላስበው ይሻለኛል። እኔ እንጃ ምን ተብሎ ራሱ እንደሚጠይቅ አላውቅም። ታፈቅሪኛለሽ ነው የኔ ፍቅር፣ በጣም ነው የምወድሽ። ናርዲ ታውቂያለሽ አይደል? በጣም ነው የምወድሽ። እንደዚህም አይባልም እንደዚህም አይባልም። ውይ ለካ መንበርከክ ደግሞ ለጋብቻ ነው።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወደሽ። በኖርኩበት ዕድሜ በስካሁን ዘመኔ እንዳንቺ የምወደው ሰው የለኝም እኔ። ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንቺው ነው። አንቺ ያላየሽው ቤት ፍቅርሽ ውስጥ ተሰርቶ ገብቶበት ተኝቷል መስኮት በሩን ዘግቶ። የሰራሽውን ቤት ሳታውቂውምና ልብሽ ቆልፎን ይስጥሽ እዩ ክፈቺና። በጣም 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 ነው እምወድሽ በጣም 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 ነው እምወድሽ።
እንግዲህ እስካሁን ድረስ የጠበቅኳት ነው፣ አልመጣችም። ከቀጠርኳት ሰዓት 30 ደቂቃ ያህል አርፍዳለች እና ስልክ ብደውላትም አላነሳችልኝም። ምናልባት መንገድ ላይ ትሆናለች ብዬ አስባለሁ። እመጣለሁ ብላኛለች። ሌላ ቦታ ነው ያለችው። በአስቸኳይ እፈልግሻለሁ፣ አንድ የምነግርሽ ጉዳይ አለ ብዬ ነው የጠራኋትና ስልክ አታነሳም። እኔ እንጃ ብቻ በሰላም ያድርገው። ምን እንደተፈጠረ አላውቅም። ብቻ እንግዲህ እየጠበቅኳት ነው። እውነት ለመናገር በጣም ነው አግኝቻት እስክነግራት ድረስ የቸኮልኩት።
በጣም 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 ነው እምወድሽ።
እና እንዴት ነሽ ሀቢብቲ?
አይ እንዴት ነህ? ሰላም ነው?
አለሁልሽ። ዛሬ የሆነ ነገር ልነግርሽ ነው የጠራሁሽ።
Okay፣ ምንድን ነበር እንደዚህ አቻኩለህ?
መጀመሪያ ቁጭ በይና እነግርሻለሁ። ምነው አስቸኮልኩሽ እንዴ?
አዎ ትንሽ። በሰላም ነው?
ሰላም ነው፣ በሰላም ነው፣ በሰላም ነው። አይ የሆነች ነገር ልነግርሽ ፈልጌ ነበር ዛሬ የጠራሁሽ።
Okay፣ በዚህ ሰዓት በጣም አቻኮልከኝ እኮ። ሰዓቱን አይተኸዋል?
እኔ እንጃ ብቻ ለምን እንደሆነ አላውቅም። የሆነ ነገር ንገራት ንገራት አለኝና በቃ ይሄን እድል የሚያመልጠኝ ስለመሰለኝ ነው ዛሬ ልንገርሽ ብዬ እዚህ ጠራሁሽ።
አረ ወራት አንዛዛ፣ ምንድን ነው? ወደ ጉዳዩ፣ እየበረደኝ ነው።
ያስፈራል በእናትሽ።
ምን ሆነህ ነው? የማላውቅ ሰው እየሆንክብኝ ነው።
እኔ እንጃ ምን ብዬ እንደምጀምርልሽ።
እንዴ ምን ብሎ ነው የሚጀመረው? መናገር የምትፈልገውን ተናገር።
ምን መሰለሽ ናርዲ፣
ኦ እኔ እንግዲህ እንደዚህ ዝገት አልወድም። እንዴ ምንም ጉዳይ የሌለ ነገር ነው ከዛ ድረስ ያመጣኸኝ። ምን ሆነህ ነው አንተ?
No እንደዛ አይደለም።
እና ምንድን ነው?
ተረጋጊ፣ አትቆጪ።
እኮ እሺ፣ የምትናገረውን ነገር ተናገር።
ብዬ እንደምጀምርልሽ ግራ ገብቶኝ ነው።
ምን ተብሎ ይጀመራል? ያው መናገር የፈለግከው ነገር ተናገር።
ያው እኔና አንቺ ከተገናኘን እንግዲህ ወደ 3 ዓመት አካባቢ ምናምን ነገር እንደሞላን ታውቂያለሽ አይደል?
አዎ አውቃለሁ። ያው ብዙ የጓደኝነት ጊዜያትን አሳልፈናል።
እና ስልሽ እኔ ጋር አሁን ያለው ስሜት ከጓደኝነት የዘለለ ስሜት ሲሰማኝ ነው። ማለት እኔ እንጃ ምን እንደምልሽ ይጨንቃል ብቻ።
አልገባኝም። ምን ለማለት ፈልገህ ነው?
ማለት አፍቅሬሻለሁ።
የምርህን ነው?
አዎ። ምን ነው?
ያማሃል እንዴ? እንዴት ነው የምታስበው? እኔ እናንተ እኮ በጣም ጓደኛሞች ነን። ምን እያልክ ነው?
እኮ አውቃለሁ ናርዲ፣ 3 ዓመት እኮ በጣም ብዙ ነገሮችን እኮ አብረን እኮ አሳልፈናል።
No እኔ እንደዚህ ታስባለህ ብዬ አንድ ቀን አስቤ አላውቅም።
አይደለም እንዴ?
እንዴ
እንዴ ናርዲ፣ አንድ ፍቅረኛሞች ማለት ምን ማለት ነው? ሁለቱ እርስ በርሳቸው የሚተሳሰቡ የሚዋደዱ እኮ። እኔና አንቺ በጣም ብዙ ክፉና ደግ ጊዜዎችን እኮ አሳልፈናል አይደል እንዴ? ዛሬ ምን አዲስ ነገር ተፈጠረ?
ይቅርታ ኬቢ፣ እኔ አንተን ከጓደኝነት በዘለለ አስቤ አላውቅም። ይህ ስሜት እንዲፈጠርብህ ስላደረኩኝ በጣም አዝናለሁ።
እንዴ ምን ማለት ነው? ከጓደኝነት የዘለለ አስቤ ካላቅም ማለት?
እኔ እናንተ normal ጓደኛሞች ነን። ይሄን መረዳት አለብህ። እንዴት እንደዚህ አይነት ነገር ታስባለህ? ምን ሆነህ ነው?
እኔ ጋር እኮ ያለው ስሜት እኮ አንቺ ጋር አለ ብዬ እኮ ነው የማስበው እኮ።
ተሳስተሃል።
እንዴ እነዛ ስንት ነገሮችን አብረን ስናሳልፍ ይህ ጓደኝነት normal ጓደኝነት እኮ አይደለም። ምናልባት አንቺ ጋር ያለው ስሜት መናገር ፈርተሽ ይሆናል ብዬ እኮ ነው ዛሬ እንደፍሬ አይደል እንዴ የጠየቅኩሽ።
ይኸውልህ እኔ አሁን ላይ እንደዚህ አይነት ነገር ማስብበት time አይደለም። ሲቀጥል ደግሞ እኔ አንተን በእንደዚህ አይነት ነገር አስቤ አላውቅም።
እና ናርዲ እኔ በጣም ነው የምወድሽ፣ የምሬ ነው የምልሽ። ማንም ሰው ከሚያውቅሽ በላይ አውቅሻለሁ። በጣም ነው የምቀርብሽ እና please ተረጂኝ፣ አብረን እንሁን።
ይኸውልህ እኔ ጋር ያለው ስሜት ይሄ አይደለም። እኔ አንተ ከጓደኝነት በዘለለ አስቤ አላውቅም። ይህ ስሜት እንዲሰማ ካደረኩ በጣም ይቅርታ አድርግልኝ።
እንዴ ናርዲ ምን ማለት ነው? አናግሪኝ እንጂ። ምን ሆነሻል ዛሬ? ጭራሽ የማላውቅሽ ሰው እኮ ነው የሆንሽብኝ። እኔና አንቺ እኮ አዲስ ሰው እኮ አይደለም። 3 ዓመት ሙሉ አብረን አይደል እንደዚህ ያሳለፍነው።
ምን እንደምልህ አላውቅም። ከባድ ነው።
ናርዲ እኔ በጣም ነው የምወድሽ።
እና please ተረጂኝ። እኔ ጋ ያለ ስሜት አንቺ ጋርም እንዳለ እርግጠኛ ነኝ።
እኔ አንተ እንደ ጓደኛ ነው የማስብህ። እባክህ።
በቃ ይሄን አንቺ ነገር ይሄ ብቻ ነው። Please ናርዲ፣ በጣም ብዙ ነገር እኮ አውርተናል እኮ። ጭራሽ የማላቅሽ አዲስ ሰው ነው የሆንሽብኝ።
ቆይ ምን አድርጊ ነው የምትለኝ? ድንገት ከመሬት ተነስተህ እንደዚህ አይነት ጥያቄ ስጠይቀኝ ምን እንድል ነበር የጠበቅከው?
እኮ በህይወትሽ ውስጥ ሌላ ሰው እንደሌለ አውቃለሁ። ሌላ የምታፈቅሪ ሰው የለም አይደል? እኔን ደግሞ ከማንም በላይ ታውቂኛለሽ። ብዙ ነገሮችን አብረን አሳልፈናል። ምናልባት እኮ እኔ ጋር ያለ ስሜት አንቺ ጋር አለ፣ መናገር ፈርተሽ ይሆናል ብዬ ነው ዛሬ ደፍሬ የጠየቅኩሽ።
ምን እንደምልህ አላውቅም። በጣም ከባድ ነው።
እና please ተረጂኝ please ናርዲ።
ምንድን ነው የምረዳህ? እኔ እኮ አንተን ንጹህ ጓደኛዬ ነህ ብዬ ውስጤን አሳምኘዋለሁ።
No።
እንዴት እንደዚህ አይነት ነገር ልቀበል እችላለሁ? በእኔ ቦታ አድርገህ አስበው እስቲ።
እና please አብረን እንሁን። እና የፍቅር ጥያቄን ተቀበይኝ please።
እባክህ አታስጨንቀኝ እባክህ። ቢያንስ ትንሽ ጊዜ ስጠኝ። ዛሬውኑ ተነስቼ አስቤ የምወስንበት ነገር አይደለም። የምታወራው ነገር ቀልድ አይደለም። ስለዚህ ጊዜ ያስፈልገኛል።
እሺ ምን ያህል ጊዜ ልስጥሽ?
አላውቅም። ከራሴ ጋር ብዙ ማውራት ያለብኝ ነገሮች አሉ። ላስብበት።
እሺ ምን ያህል ጊዜ ልስጥሽ?
አላውቅም።
ጉድ ያረገኝ አይኔ ነው አይተሽ በክፉ ቀን እንድግባባሽ ፈልጌ ሰው ቢያስተዋውቀን አሳፈርሽኝ የመውደዴን ልነግርሽ ብሞክር ምን ጨካኝ ነሽ ማትራሪ የማይገባሽ ፍቅር። እንኳን ተናግረሽኝ በሰው ፊት አይናፋር ነኝ እኔ ከበፊት ደፍሬ ባወራሽ አንቺን ብቻ አደረግሽኝ የሰው መሳበቻ። ስንት ቆንጆ አለፈኝ እስከ ዛሬ ቀርቦ ለማናገር በማፈሬ ዛሬ አንቺን ብጠይቅ ቃል ቢወጣኝ ልክ እንደ ሕፃን ልጅ ዓይንሽ ቀጣኝ። ስፈራ ስቸር አናግሬሽ ምነው መለስሽኝ አሳፈረሽ። ፍቅሬን መግለጼ ምን ክፋት አለው? ሰይፊ አትንሽኝ እባክሽ አፍራለሁ። ስፈራ ስቸር አናግሬሽ ምነው መለስሽኝ አሳፈረሽ። ፍቅሬን መግለጼ ምን ክፋት አለው? ሰይፊ አትንሽኝ እባክሽ አፍራለሁ።
ያው እንግዲህ እንዳያችሁት ነው፣ አልተሳካም። አብራኝ እንድትሆን እንግዲህ እኔ ስሜቴን ገልጬላታለሁ፣ ያለውን ነገር ነግሬያታለሁ። እኔ ጋር ያለ ስሜት እሷ ጋርም አለ ብዬ አስብ ነበር፣ ግን at least ጊዜ ስጠኝ ነው ያለችኝ። አላስጨነቃትም፣ ላጣት አልፈልግም እና እንድታስብ ጊዜ ሰጥቻታለሁ። በእርግጠኝነት እሺ እንደምትለኝ እርግጠኛ ነኝ። በእሷ ተስፋ አልቆርጥም። ምናልባት እሺ ባትለኝ እንኳን የእኔ ባትሆንም የሌላ ሰው ራሱ ብትሆን በቃ ሁሌም ነው የምወዳት።
ተይ ፊታትሽኝ
በጣም ነው ማፈቅራት።
ተይ ፊታትሽኝ አፍራለሁ። ኧረ ተይ ተይ ፊታትሽኝ አፍራለሁ። እንኳንስ ፊት ነስተሽኝ ድሮም አይናፋር ነኝ።
እኔ እንጃ ምን እንደምል ራሱ አላውቅም።
አይኔ ነው አይቶሽ በክፉ ቀን እንድግባባሽ ፈልጌ ሰው ቢያስተዋውቀን አሳፈርሽኝ የመውደዴ ብሞክር ምን ጨካኝ ነሽ የማይገባሽ ፍቅር።
እናም በእርግጠኝነት ተመልሳ እንደምመጣ አውቃለሁ። ለማንኛውም በቀጣይ ቪዲዮ እስክንገናኝ ቻናላችንን subscribe ማድረጋችሁ እንዳትረሱ።